ጤና ይስጥልን ክቡራን ቤተሰቦቻችን፣ ይህ ኢትዮ 24 ነው። ዕለታዊ መረጃዎችን ይዘን መጥተናል። በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። በዛሬው ዕለታዊ ዘገባችንና ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ የአልቃይዳው መሪ አይመን አልዛዋሪ ተገደለ። አልዛዋሪ የተገደለው ቤቱ በር ላይ ተቀምጦ ባለበት ከሰው አልባ አውሮፕላን በተተኮሰ ሁለት ሚሳይሎች ነው። አይመን አልዛዋሪ ማንን ሊተኩ ይችላሉ? የቻይናና አሜሪካ የጦር ጀቶች ወደ ታይዋን የአየር ክልል መጠጋታቸው ስጋትን ፈጥሯል። ቻይናና አሜሪካ በአፈ ጉባኤ ናንሲ ፔሎሲ ጉብኝት ዙሪያ የገቡበት መካረር እየጨመረ ይገኛል። አሜሪካን ጨምሮ አምስት ሀገራት የባህር ላይ ጦርነት ልምምድ ጀመሩ። በጦር ልምምዱ ፕሮግራሙ ላይ አሜሪካ፣ ሲንጋፑር፣ አውስትራሊያ፣ ኢንዶኔዥያ እና ጃፓን በመሳተፍ ላይ ናቸው። ዚርኮን ከድምጽ 9 እጥፍ የሚፈጥነው አዲሱ የሩሲያ ሱፐርሶኒክ ሚሳኤል። ፕሬዝዳንት ፑቲን የሩሲያ መርከቦች በቀጣይ ወራት ውስጥ አዲሱን ሱፐርሶኒክ ሚሳኤል ይታጠቃሉ ብለዋል። የዩክሬን አሉኝ የምትላቸው ሀብታም ነጋዴዎች መካከል አንዱ የነበሩት አሌክሲ ቫዳርቱስኪ ከባለቤታቸው ጋር በደቡባዊ ዩክሬን ሚኮላይቭ ከተማ በሩሲያ በተፈጸመ የሚሳኤል ጥቃት ተገደሉ። ክቡራን ቤተሰቦቻችን፣ አብራችሁን ስላላችሁ እናመሰግናለን። ለኢትዮ 24 አዲስ የሆናችሁ ቤተሰቦቻችን በየዕለቱ የሚቀርቡ ፕሮግራሞችን ለማግኘት የዩቲዩብ ቻናላችን subscribe ያድርጉም፣ እንዲሁም ለሌሎች አጋሩም። በያላችሁበት መልካም ቆይታ ይሁንላችሁ። አሁን ወደ መረጃዎቹ እናልፋለን። መልካም ጊዜ። አሜሪካ የአልቃይዳውን መሪ አይመን አልዛዋሪ በአፍጋኒስታን ዋና ከተማ ካቡል ባካሄደችው የድሮን ጥቃት መግደሏን አስታውቃለች። የአልዛዋሪ መገደል ለአልቃይዳ ለኦሳማ ቢንላደን መገደል በኋላ ያጋጠመው ከፍተኛ ወታደራዊ ኪሳራ እንደሆነም ነው በመግለጽ ላይ ያለው። ለመሆኑ ለበርካታ ዓመታት በአሜሪካ የስለላ መረብ ሲፈለግ የቆየው አይመን አልዛዋሪ እንዴት ሊገደል ቻለ የሚለውንም አሁንም የበርካቶች ጥያቄ ነው። ስማቸው እንዳይጠቀስ የፈለጉ አንድ የፕሬዝዳንት ጆ ባይደን አስተዳደር ከፍተኛ ባለስልጣን እንደሚሉት ከሆነ የአልቃይዳው መሪ አይመን አልዛዋሪን የመግደል ዘመቻን ትጋትና ታታሪነት የታየበት ድንቅ ስራ ነው ሲሉ በአጭሩ ይገልጹታል። ላለፈው አንድ ዓመት አሜሪካ ከአፍጋኒስታን ከወጣች በኋላ ባለስልጣናት በሀገሪቱ ውስጥ የአልቃይዳ ምልክቶች ሲከታተሉ ቆይተዋል በማለት የኦፕሬሽኑ ዝርዝር መግለጫ የሰጡት ከፍተኛ ባለስልጣኑ አልዛዋሪ አፍጋኒስታን ውስጥ ስለመኖሩ የአሜሪካ የጸረ ሽብርና የስለላ ቡድኑ አባላቱ ካረጋገጡ በኋላ እርምጃ መወሰድ እንዳለበት በአሜሪካ መንግስት ከውሳኔ መደረሱን ተናግረዋል። ከውሳኔ በኋላ አልዛዋሪ በአፍጋኒስታን የትኛውን ቦታ እንደሚገኝ ለማወቅ በተደረገው ከፍተኛ ጥረት የአልዛዋሪ ቤተሰብ፣ ሚስቱ፣ ሴት ልጁና ልጆቹ በካቡል በሚገኘው ደህንነቱ የተጠበቀ ቤት ውስጥ እንደሚገኙ ለማወቅ መቻሉንና ብዙም ሳይቆይ አልዛዋሪ በተመሳሳይ ቤት እንደሚገኝ የአሜሪካ የስለላ ባለስልጣናት ማረጋገጣቸውንም አክለው ባለስልጣኑ ገልጸዋል። ከፍተኛ ባለስልጣኑ አልዛዋሪ የሚገኝበት ቤት ከታወቀ በኋላ በሐምሌ 1 ቀን የብሔራዊ ደህንነት አማካሪው ጄክ ሱሊቫንና የሲአይኤ ዳይሬክተር ዊሊያም በርንስ ጨምሮ የአሜሪካ የስለላ ጠበብቶች በዋይት ሃውስ ውስጥ ስለታቀደው ኦፐሬሽን ለፕሬዝዳንት ጆ ባይደን ገለጻ ማድረጋቸውንና የተሻለውን እርምጃ ለመገምገምም ስብሰባ መቀመጣቸውን አስታውሷል። በዋይት ሃውስ ውስጥ በተደረገው በስብሰባ ጆ ባይደን እርምጃው ከመወሰዱ በፊት ኦፕሬሽኑ ለመምራት የአልዛዋሪ የአኗኗር ዘይቤ ለማወቅ የሚያስችሉ ዝርዝር መረጃዎች ጠይቀው በስለላ ቡድኑ ዝርዝር መረጃ እንደቀረበላቸው ነው የተገለጸው። የአሜሪካ የደህንነትና የስለላ ባለሙያዎች አልዛዋሪ በተለያየ አጋጣሚዎች በደህንነቱ የተጠበቀ ቤት በረንዳ ላይ የመታየት ልምድ እንዳላቸው ከበርካታ ምንጮች መረዳት ማየትና ማረጋገጥም ቻሉም ይላሉ ከፍተኛ ባለስልጣናት። አልዛዋሪ እቤቱ በረንዳ ላይ ሳለ የመግደል ዘመቻን በልበ ሙሉነት ማከናወን እንደሚችሉ ያረጋገጡት የአሜሪካ የደህንነት የስለላ ቡድን አባላቱ የአልዛዋሪ ቤተሰብ ላይ የሚደርሰውን አደጋ ለመቀነስ በሚል የአልቃይዳው መሪ የሚገኝበት ደህንነቱ የተጠበቀ ቤት ግንባታ ዘዴንና ባህሪ ምርመራ ማካሄዳቸውንም ተናግረዋል። የአሜሪካ የስለላ ቡድን አባላት በደህንነቱ የተጠበቀ ቤት ግንባታ ዘዴና ባህሪ የተመለከተ አስፈላጊውን ምርመራ ካካሄዱ በኋላ በ71 ዓመቱ የአልቃይዳ መሪ ላይ እርምጃ እንዲወስድ ከፕሬዝዳንት ጆ ባይደን የመጨረሻውን የይለፍ ፈቃድ መሰጠቱ ነው የገለጹት። ከፍተኛ ባለስልጣኑ በተሰጠው ትዕዛዝ መሰረት ሐምሌ 30 ቀን 2022 አልዛዋሪ እቤቱ በር ላይ ተቀምጦ ባለበት ከአሜሪካ ሰው አልባ አውሮፕላን በተተኮሰ ሁለት ሚሳኤል ሊገደል ችሏል ብለዋል። አልዛዋሪ ከቀድሞ የአልቃይዳ መሪ ቢንላደን ጋር በመሆን የ9/11ን ጥቃት የመራ ሲሆን አሜሪካ ለረዥም ዓመታት ስታፈላልገው የቆየችው የሽብር ቡድን መሪ ነው። የኦሳማ ቢንላደን ህልፈትን ተከትሎ አልቃይዳ ሲመራ ቆይቷል። አልዘዋሪ እንደ ፈረንጆች በጥቅምት 2000 በኤደን አሜሪካ የባህር ኃይል አውዳሚ ላይ በሰነዘረው የአጥፍቶ መጥፋት ጥቃት 17 የአሜሪካ መርከበኞችን የገደለው ጥቃት እንደመራም ይነገርለታል። በተጨማሪ ለ223 ሰዎች ህልፈት ምክንያት የሆኑት በ1998 በኬንያና ታንዛኒያ በአሜሪካ ኤምባሲዎች ላይ የተፈጸሙትን ጥቃት በማስተባበር አልዘዋሪ ኃላፊነት እንዳለበትም ይነሳል። የአሜሪካው ፕሬዝዳንት ጆ ባይደን አልቃይዳ መሪ አይማን አልዘዋሪ እንደተገደለ መናገራቸው ይታወሳል። የሽብር ቡድኑ መሪ የአሜሪካ የስለላ ተቋም በፈጸመው የድሮን ተልዕኮ መገደሉን ጆ ባይደን አረጋግጠዋል። የቀድሞ መሪ ኦሳማ ቢንላደን በመተካት አልቃይዳ ሲመራ የነበረው ትውልደ ግብፃዊ አይማን አልዘዋሪ የተገደለው በአፍጋኒስታን ካቡል መሆኑንም ጆ ባይደን ተናግረዋል። አይማን አልዘዋሪ የተገደለው የሽብር ቡድን ቁልፉን መሪዎች ኢላማ በማድረግ በተፈጸመ የድሮን ጥቃት እንደሆነም ተገልጿል። የአይማን አልዘዋሪ መገደል ተከትሎ በቀጣይ የሽብር ቡድኑ ማን ሊሆን ይችላል በሚል የተለያዩ መላምቶች በመነሳት ላይ ናቸው። አሁን ላይ እየወጡ ባሉ መረጃዎች ሌላኛው ግብፃዊ ሰይፍ አል ማስሪ ሊተካ እንደሚችሉ ግምቱ በመውጣት ላይ ናቸው። ይህ ግብፃዊ በኢራን በረሃማ ስፍራዎች ውስጥ ተሸሽጎ እንዳለ የሚገመት ሲሆን ሟቹ የአልቃይዳ መሪ አይመን አልዘዋሪ ሊተካ ይችላልም ተብሏል። ሰይፍ አል ማስሪ ላለፉት 30 ዓመታት በአልቃይዳ የሽብር ቡድን ውስጥ የተለያዩ ተልእኮዎችን ሲመራ እንደነበር የተገለጸ ሲሆን የሽብር ቡድኑ ከዚህ በፊት ኦሳማ ቢንላደን በነበሩበት ጊዜ ወደ ነበረበት ቁመና ሊመልሰው እንደሚችልም ተሰግቷል። አልማስሪ በፈረንጆች 1998 ናይሮቢ በሚገኘው የአሜሪካ ኤምባሲ ላይ የተፈጸመውንና ለ224 ሰዎች ህልፈተ ህይወት ምክንያት የሆነው የሽብር ድርጊት በመምራት ይፈለጋል። አሜሪካ ይህንን የሽብር ቡድን መሪ ለመያዝ ለገደለው ወይም ለጠቆመ ግለሰብ 7.5 ሚሊዮን ዶላር እንደምትከፍል ይፋ አድርጋለች። የአሜሪካ ፕሬዝዳንት አልቃይዳ መሪ መገደሉ የቱንም ያህል ጊዜ ቢወስድም በመስከረም 11 ጥቃት የተጎዱ ዜጎች ፍትህ ማግኘታቸውን ያመላክታል ብለዋል። ባይደን የቡድኑ መሪ አይማን አልዘዋሪ እንዲደመሰስ ላደረጉት የሀገራቸው የጸጥታ ኃይሎች ምስጋና አቅርበዋል። ባይደን በካቡል በተደረገው ጥቃት የንጹሐን ኢላማ እንዳልተደረጉ ቢገልጹም ታሊባን ግን አጣጥሎታል። በአፍጋኒስታን የተደረገውና የአልቃይዳ መሪ የተገደለበትን ጥቃት ታሊባን አውግዞታል። የወቅቱ የአፍጋኒስታን ገዢ ታሊባን አሜሪካ ጥቃት ያደረሰችው በመኖሪያ ቤት አካባቢ ነውም ብሏል። በሌላ በኩል የቻይናና አሜሪካ የጦር ጀቶች ወደ ታይዋን የአየር ክልል መጠጋታቸው ስጋትን ፈጥሯል። የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በእስያ ሀገራት ጉብኝታቸው ውስጥ ታይዋንን ማካተታቸው ቻይናን አስቆጥቷል። ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ጦሯ ዝም ብሎ እንደማይቀመጥና ቻይና ማስጠንቀቋ ይታወሳል። በታይዋን የሚሰራጭ አንድ የቴሌቪዥን በትዊተር ገጹ ናንሲ ፔሎሲ ነገ ማለዳ ወደ ታይዋን እንደሚመጡ መዘገቡን ተከትሎ የቻይናና አሜሪካ ውጥረት ጨምሯል። ዘገባው ከወጣ በኋላ J16 የተሰኙ አራት የቻይና የጦር አውሮፕላኖች የታይዋንን የአየር ክልል ጥሰው መግባታቸውን አርቲ ዘግቧል። ይህንን ተከትሎ የአሜሪካ የጦር አውሮፕላኖች በሌላ አቅጣጫ ወደ ታይዋን እንደቀረቡ ተዘግቧል። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዣኦ ሊጂያን የአሜሪካ መንግስት ቁጥር 3 ባለስልጣን እንደመሆናቸው ቻይና የራሴ ግዛት ናት ብላ የምትቆጥራትን ታይዋን የሚጎበኙ ከሆነ ሁኔታው ወደ አስከፊ የፖለቲካ ተጽዕኖ ያመራል ብለዋል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ የእስያ ጉዟቸው ቅዳሜ ዕለት መጀመራቸው አይዘነጋም። የአፈ ጉባኤ የሩሲያ የሩቅ ምስራቅ ሀገራትን የመጎብኘት ጉዞ ሲንጋፖርን፣ ማሌዥያን፣ ደቡብ ኮሪያና ጃፓን እንደሚያካትትም ነበር በወቅቱ የተገለጸው። የጉዟቸው ዓላማ በአሜሪካና በሀገሪቱ መካከል ያለው ግንኙነት ለማጠናከር የገለጹት ናንሲ ፔሎሲ በእስያ ጉብኝታቸው ታይዋንን እንደሚጎበኙ ቀደም ብለው ገልጸው የነበረ ቢሆንም በአሁኑ የጉዞ ዝርዝር ግን ታይዋን አልተጠቀሰችም። አፈ ጉባኤዋ በጉዞ ታይዋን ያልጠቀሱት ከቻይና በተሰነዘረ የማስፈራሪያ ዛቻ ሊሆን እንደሚችልም ተገምቷል። ናንሲ ፔሎሲ ወደ ታይዋን ከሄዱ ቻይና ወታደራዊ እርምጃ እንደምትወስድ ማስጠንቀቋን ተከትሎ ውጥረቱ አይሏል። ቻይና በታይዋን ጉዳይ እንደማትደራደር በተደጋጋሚ ስትገልጽ፣ አሜሪካ ደግሞ ታይዋንን የሚነካ ብሔራዊ ጥቅም የነካ ነው እያለች ነው። አሜሪካን ጨምሮ አምስት ሀገራት የባህር ላይ ጦርነት ልምምድ ጀመሩ። በአሜሪካ ባህር ኃይል አስተባባሪነት አምስት ሀገራት በኢንዶኔዥያዋ ሱማትራ ባህር ላይ የጦርነት ልምምድ እየተካሄደ እንደሆነ ሮይተርስ ዘግቧል። በዚህ የባህር ላይ ጦርነት ልምምድ አሜሪካን፣ አውስትራሊያን፣ ኢንዶኔዥያ፣ ሲንጋፖር እና የጃፓን ወታደሮች በድምሩ ከ4000 በላይ የባህር ላይ ወታደሮች በመሳተፍ ላይ ናቸውም ተብሏል። ከባህር ላይ ጦርነት ልምምዱ እስያን እየጎበኙ ያሉት የአሜሪካ አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን ምድር እንዳይመጡ ማስጠንቀቂያ ከተሰጠ በኋላ እየተካሄደ ይገኛል። አሜሪካ በዚህ የባህር ላይ ጦርነት ልምምድን አስመልክቶ እንዳለችው ልምምዱ ማንንም ለማስፈራራት ታስቦ የተዘጋጀ አይደለም፣ ዓላማው የአካባቢ ሀገራትን ትብብር ለማጠናከር ያለመ መሆኑን አስታውቃለች። ይህ የጦርነት ልምምድ ለቀጣዮቹ 14 ቀናት እንደሚቀጥል የተገለጸ ሲሆን ጃፓን በዚህ ልምምድ ላይ ስትካፈል ለመጀመሪያ ጊዜ እንደሆነም ተገልጿል። በዚህ ልምምድ ላይም ፈረንሳይ፣ ካናዳ፣ ህንድ፣ ማሌዥያ እና ደቡብ ኮሪያ፣ ብሪታንያ፣ ፓፑዋ ኒው ጊኒ እና ኢስት ቲሞር በድምሩ አምስት ሀገራት ደግሞ በታዛቢነት በመሳተፍ ላይ ናቸው ተብሏል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የሩሲያ የጦር መርከቦች በቅርብ ዋት ውስጥ ዚርኮን የተባለው አዲስ ሱፐርሶኒክ ሚሳይል እንደሚታጠቁ አስታውቋል። ፕሬዝዳንቱ በትላንትናው ዕለት እንዳስታወቁት ዚርኮን አዲስ ሱፐርሶኒክ ሚሳይል የማይበገር አዲስ የጦር መሳሪያ ነው። አዲሱ የሩሲያ ዚርኮን ሱፐርሶኒክ ሚሳይል ከድምጽ በ9 እጥፍ የሚፈጥንና በቀላሉ የማይመታ እንደሆነም ነው እየተነገረ ያለው። ዚርኮን ሱፐርሶኒክ ሚሳኤል ምን የተለየ ያደርገዋል? ሚሳኤሉ እስከ 1000 ኪሎ ሜትር ክልል ውስጥ የማጥቃት አቅም ያለው ሲሆን ሚሳኤሉ በፍጥነት ዓለማችን ላይ ተወዳዳሪ አልተገኘለትም። ሩሲያ በሚሳኤሉ ላይ ሙከራ ማድረግ የጀመረችው በፈረንጆች 2021 የበልግ ወቅት ሲሆን የመጀመሪያዎቹ ሙከራዎችም ከሰርጓጅ መርከቦች ላይ የተደረገ ነው ተብሏል። ሚሳኤሉ ለባህር ኃይልና ለምድር ጦር እንዲሆን ተደርጎ የተሰራ ሲሆን ለባህር ኃይል የተሰራው ለሰርጓጅና ባህር ላይ ለሚጓዙ መርከቦችም እንዲታጠቁት ተደርጎ ነው የተሰራው። የሚሳኤሉ ፍጥነት ከድምጽ በ9 እጥፍ ይበልጣል የተባለ ሲሆን ይህም የአየር መከላከያ ስርዓቶች አስቸጋሪና የማይመታ አድርጎታል። ሚሳኤሉ በአየር ላይ ያለ የመገለባበጥ አቅም ያለው ሲሆን አውዳሚ የጦር መሳሪያ ጨምሮ የኒውክሌር አረር መሸከም የሚችል መሆኑም ተነግሯል። የሩሲያ መገናኛ ብዙሃን እንደዘገቡት ከሆነ ሚሳኤሉ ከዓለም አቀፍ የውሃ አካል ላይ ከተተኮሰ የአሜሪካዋ ዋሽንግተን ለመምታት 5 ደቂቃ ብቻ ይፈጅበታል። የብሪታንያ ሚረር ጋዜጣ እንዳስነበበው ከሆነ ደግሞ ሚሳኤሉ ከዓለም አቀፍ የውሃ አካል ከተተኮሰ የብሪታንያዋ ለንደን ከተማ ለመምታት 4 ደቂቃ ብቻ ይበቃዋል ተብሏል። የሩሲያ ታስ የዜና ወኪል ማንነታቸው ያልተጠቀሰ የጦር ምንጮችን ጠቅሶ ባወጣው መረጃ ዚርኮን ሱፐርሶኒክ ሚሳኤል የታጠቁ የሩሲያ የጦር መርከቦች በቀጣይ መስከረም ወር ወደ ስምሪት እንደሚገቡ አስታውቋል። ዩክሬን አሉኝ ከምትላቸው ሀብታም ነጋዴዎች መካከል አንዱ የነበሩት ኦሌክሲ ቫዳርቱስኪ ከባለቤታቸው ጋር በደቡባዊ ዩክሬን ሚኮላይቭ ከተማ በሩሲያ በተፈጸመ የሚሳኤል ጥቃት ተገደሉ። የ74 ዓመቱ ቫዳቱርስኪ እና ባለቤታቸው ራይሳ የሩሲያ ሚሳኤል መኖሪያ ቤታቸው ከተመታ በኋላ ሕይወታቸው ማለፉን የአካባቢው ባለስልጣናት ተናግረዋል። ቫዳቱርስኪ በእህል ንግድ የተሰማራ ኒቡሌን የተባለ ግዙፍ ኩባንያ ባለቤት ነበሩ። እኚህ ባለሀብት በቅርቡ የዩክሬን ጀግና ክብር አግኝተው ነበር። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የባለሀብቱ ህልፈት ትልቅ ጉዳት ሲሉ ገልጸውታል። የሚኮላይቭ ከተማ ከንቲባ አሌክሳንደር ሴንኬቪቺ ባለሀብቱ በተገደሉበት ዕለት የተፈጸመው ጥቃት ምናልባት እስካሁን በከተማዋ ላይ የደረሰው ከባዱ የሩሲያ ጥቃት ሳይሆን አይቀርም ብለዋል። የሩሲያ ጦር በከተማዋ በሚገኙ ሆቴሎች፣ የስፖርት ማዘውተሪያ ማዕከል፣ ትምህርት ቤቶች እንዲሁም በመኖሪያ ቤቶች ላይ ጉዳት አድርሷል። ሚኮላይቭ ከተማ በጥቁር ባህር ላይ ወደሚገኘው የዩክሬን ትልቁ ወደብ ኦዴሳ በሚወስደው ዋና መንገድ ላይ የምትገኝ ከተማ ስትሆን ሩሲያ ወረራዋን በየካቲት 24 ከጀመረች በኋላ በተደጋጋሚ ጥቃት ያስተናገደች ከተማ ነች። የፕሬዝዳንት ዜሌንስኪ አማካሪ ሩሲያ ነጋዴው ሆን ብላ ኢላማ አድርጋለች ብለው እንደሚያምኑም ተናግረዋል። ማይክሎ ፓዶሊያክ እንደሚሉት ከተተኮሱት ሚሳይሎች አንዱ የነጋዴው መኝታ ክፍል መምታቱ ጥቃቱ ሆን ተብሎ ነጋዴውን ላይ ማነጣጠሩ አያጠራጥርም ብለዋል። ሟች ባለሀብት በባለቤትነት የሚኖሩት ኒቡሎን የዩክሬን የእህል ምርት ወደ ውጭ ለመላክ የሚረዱ የማከማቻ ቦታዎችና ሌሎች መሰረተ ልማቶችን ገንብቷል። ዩክሬንና ሩሲያ የስንዴና ሌሎች እህል ለዓለም የሚያቀርቡት ቀዳሚ ሀገራት ሲሆኑ በጦርነቱ ምክንያት ወደ ውጭ የሚላኩ የእህል ምርቶች መስተጓጎል በዓለም አቀፍ ደረጃ የምግብ ዋጋ ጭማሪን አስከትሏል። ሁለቱ ሀገራት የምግብ ቀውሱን ለመቅረፍ ያለመ ስምምነት ባለፈው ሳምንት በቱርክና በተባበሩት መንግስታት ድርጅት አደራዳሪነት ተፈራርመዋል። ነገር ግን ሩሲያ በኦዴሳ ወደብ ላይ ባደረሰችው ጥቃት ስምምነቱ ይስተጓጎል ይሆን የሚሉ ስጋቶች አይለዋል። ክቡራን ቤተሰቦቻችን፣ የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት ቸር ተመኘን። መልካም ጊዜ።